አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ባልጨረስኩለትም ስገባ አስተካክለዋለሁ። እና ጓደኞቼ እንዳልኳችሁ ነው እና አላቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይገባል። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን እህት ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም። በዚህ ሰዓት ላይ ሆኜ የገባችሁ ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው።
እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት?
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኝቶላችሁ ባላችሁበት ቦታ ሁላ አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን like፣ share በማድረግ ጀምሩት ማለት ነው። ቪዲዮም ደግሞ ፋሲካ ዩቱብ እህታችን በአባቴ በቤቴን ተካድኩኝ ምናምን በሚለው ነው ማለት ነው። በመጀመሪያ ፋሲካዬ አላህ ሀቅሽን አላህ ራሱ ይመልስልሽ። እውነት ለመናገር ስታለቅሽ ከራስሽ ነው የጨረስኩት ቪዲዮውን ማለት ነው፣ እያለቀስኩኝ። አባት መጨከኑ አይደለም ግን የሚያስለቅሰው የዚህ ልፋታችን፣ ንፋስ በጣም አለ ይቅርታ፣ እና ልፋታችን እዚህ እየገለመጡን ፎቅ ታች ሽንት ቤት በር ደረጃ ምናምን እያልን ሌላ ቦታ እየወሰዱን ብቻ ብዙ ነገር አለ እና ለዚህ ሁላ ነገር አልሐምዱሊላ ጤና ስላለን ነው ይህንን ሁላ የሰራ ነው ማለት ነው። እና እህቴ ፋሲካዬ አንቺም ጤና ስለነበረሽ ነው ይህን ነገር ሁላ የሰራሽው እና አልሐምዱሊላ በይ። በአባት መካድ ምንም አይደለም፣ ምንም አይደለም ስልሽ ማለት ህመሙን አውቀዋለሁ። በተለይ እንደዚህ ቅርብ በሆነ ቤተሰብ አምናችሁት ብቻ ላክ እና ከባድ ነው እና አምናችሁት የራሴ ነው ብላችሁ እንትን ብላችሁ ስትካዱ ሀቂቀተን በጣም ይከብዳል። አላህ ሀቅሽን ሀላልሽን የላብሽን አይቶ በተሻለ ነገር እንዲቀየርሽ ምኞቴ ነው እና ዱአዬ ነው፣ ዱአዬ ነው። እና እኔ ልልሽ የምፈልገው ነገር የኢትዮጵያ አባቶች ልበል፣ አንዳንድ አባቶች ወላሂ አንዳንድ አባቶችን ስታይ ከዚህም የባሰ አለ። ምክንያቱም የገዛ ልጆቻቸውን ትንሽ ትልቅ ሆኖ ትንሽ የ3 አመት የ4 አመት እየደፈሩ ያንቺ ብዙም እንዳይደንቅሽ ሀቂቀተን ህፃን እየደፈሩ ነው ያሉት የኢትዮጵያ አባቶች። ከአንዳንድ አባቶች የተነሳ ሌላም አባቶች እንዲወቀሱ አይደለም። ሀቂቀተን አንዳንድ ጊዜ በቃ ወንድ ልጅ ሲባል እላለሁ እና በቃ ዞር ብዬ ደግሞ መወደውን ወንድሜን መወደውን አባቴን ሳስብ ደግሞ አሁንም እመለሳለሁ። ሁሉም አይደለም እላለሁ እና የገዛ አባት ማለት በቃ አባታችሁ እኮ ነው። አባታችሁ ደፍሯችሁ ስትወልዱ አስቡ ስሜቱን እና ይሄም አለ ቤቱ ከዚህ አይበልጥም። እውነት ለመናገር እኔ የአንቺ አባትሽ የካደሽ ቤት ከዚህ አይበልጥም። ህጻናቶች መቼም ያው social media ተጠቃሚዎች ነን፣ ብዙዎቻችን እናውቀዋለን። እና ፋሲካዬ ብዙም እንትን አትበይ፣ አትከፊ፣ ላላህ ስጪው፣ አልሐምዱሊላህ በይ። ይሄም ነገር አለ። ወልዶ ልጁን የሚደፍር አባት አለ። በዚህ ሀገር ነው እኛ የምንኖረው። ሀቂቃ በጣም ያስጠላል። ዘግናኝ ዘግናኝ። እኔ በህይወቴ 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 ዘገነነኝ የሚል ነገር አባቴ ደፈረኝ ስትል በሚዲያ ስታወራ ጩጬ የ4 አመት የ5 አመት ልጅ በቃ ይሄንን እያሰብሽ አንቺ አልሐምዱሊላህ በይ። ሀቂቀተን ብር አይደለም መካካት ሰውን እኮ እንትን ያሳርዳል። እና እምነትሽን ለተባልሽው ደግሞ እምነትሽ ላይ አምነሽበት ወደሽ ፈቅደሽ ብር ብለሽ ጥቅም ብለሽ አይደለም ወደ እስልምና የገባሽው። እስልምና ይሄን ነገር አያካትትም። አዱኒያ ጠፊ ናት ብለሽዋል አንቺም ራስሽ። ወላሂ ነገ ጤና ካለሽ ነገ ታገኘዋለሽ፣ የነገ ቀን ማለት ሁሉንም ነገር ግን ላላህ ትተሽ ስጁድሽ ላይ ሰላትሽ ላይ ዱዓ አርጊ። ነገ ቀን ይጸጽታችኋል። ከዛ ቤት በላይ አላህ ሊሰጥሽ ይችላል። ግን አላህ እየፈተነሽ ነው። እንዴት ትቋቋመዋለች፣ እንዴት ይህን ነገር ታልፈዋለች እያለሽ ነው እንጂ ይሄ ነገር ወላሂ simple ነው። ብዙ ነገር ከምናየው አንጻር ለእንትንሽ ድካምሽ ይሰማኛል፣ አውቀዋለሁ። እዚህ እኔም ስለምሰራው ድካሙን ስለማውቀው እረዳሻለሁ። ነገር ግን ከዚህ ከልጅ ልጁን አባት ጨክኖ ልጁን ደፈረ ከሚባለው አይበልጥም ሀቂቀተን። እና አላህ ደግሞ ሲፈትነን ብዙ ነገር የሆነ አማራጭ ሲያገኝልን በብዙ ነገር ነው የሚፈትነን። ህይወታችን ሊያሳምርልን ስንል ወላሂ ብዙ ነገር ውጣ ውረድ አድርጎ ፈትኖን ነው። የተፈተነች ህይወት ደግሞ በጣም ጥሩ ስኬታማ እንደምትሆን አልጠራጠርም። እኔ ብዙ ነገር አለመሽ ነበር፣ አስበሽ ነበር፣ አልሆነልሽም። እንኳንም ባዳ አልበላሽ። ባዳ ቢበላሽ ኖሮ መጥፎ ቦታ ትደርሺ ነበር፣ እስከ ህይወት ማጣት። አባትሽ ስለሆነ ደግሞ አጨክኝም። አንቺም አባትን ደግሞ ክስ ጋር ማቆም፣ ስብሰባ ጠርቶ አባቴ ካደኝ ማለት ወላሂ ከባድ ነው እና አድንቄሻለሁ። በዚህም ነገር ግን ሚዲያ መውጣቱ አስፈላጊ ነው ብዬ አላስብም። እንደኔ ወላሂ ውስጣችን የቂናችን አላህ ጋር ቢኖር ኖሮ ለአላህ ሰተነው የተሻለ እንዲሰጠን በቃ እስካል ማለትም አሁን ስሞት እሰጥሻለሁ ብሎኛል፣ ወይም እምነትሽን ቀይር። እምነትና ጥቅም ምን አገናኘዋል? ለጥቅም ብለሽ ወላሂ ለአዚምን ብቻ አንዳንድ ሰዎች እንዴት እንደሚያስቡ፣ እምነት በጥቅም አይገዛም። እምነት ልብ ነው። ልብ ወዶት ፈቅዶት ተስማምቶበት ነው ሰው እምነቱን የሚቀጥለው እንጂ በጥቅም አይደለም። ጥቅሙ የጎደለ ቀን እምነቱን ሌላ ቦታ እንዲቀይር አይደለም። እና በእምነቶች አትደራደሪ። አልሐምዱሊላህ አላህ ሙስሊም አድርጎሻል፣ ወዶሻል። እና ደግሞ ኢንሻአላህ ጠንካራ ነሽም፣ ጠንካራ ከሚባሉ ሴቶች ትመስልኛለሽም ነሽም ደግሞ ብዙ ነገሮች። አሁን ግን ሚዲያም ላይ ማውጣቱም አንዳንድ ሰዎች ሊማሩበት ይችላሉ። ምክንያቱም እንዳንቺ የሆኑ ብዙዎቹ ሊኖሩ ይችላሉ። በእናት በአባት የተካዱ፣ በወንድም በቤተሰብ በቅርብ ቤተሰብ የተካዱ ሊኖሩ ይችላሉ። ያንቺን ሲያዩ ለካ እኔንም አይነት አለ ወይ ብሎ ሊማሩ ይችላሉ። ግን አባትን ደግሞ ሚዲያ ላይ ማውጣቱ አግባብ ነው አልልም። አግባብ ነውም በቃ በሁለቱም ነው የምይዘው። እንማርበታለንም፣ አንዳንድ በኩል ደግሞ በቃ ውስጣችን ለአላህ ሰተን የምር በቃ የሆነ ስጁድ ላይ እንትን በለን ዱዓ ካረግን ከዛ ቤት የበለጠ እንደሚሰጠን መንገዳችን እንደሚያቀና እርግጠኛ ነኝ። አላህ አይጨክንም። አላህ እኮ ጨካኝ አይደለም ሀቂቀተን። አላህ ደግሞ የሚወደውን ሰው ነው የሚፈትነው። በአዱንያ ደግሞ መፈተን ከባድ ነው። ምክንያቱም ምን ያክል ለአላህ እንትን እንዳለሽ ነው ከአዱንያና ከአላህ ምን ያክል ማለት ለአዱንያ ወይስ ለአላህ ነው ለአንቺ እንትን ያለሽን ቦታ ለማወቅ ይመስለኛል። አላህ ብዙ ጊዜ በአዱንያ የሚፈትነን ማለት ነው። እና ለአዱንያ ብዙም ቦታ አትስጡ። ሞት ሚልሽ ደግሞ የሚሞተው አላህ ነው የሚያውቀው። አንቺም ልትቀድሚው ትችያለሽ፣ እሱም ሊቀድምሽ ይችላል። ከሞትኩ በኋላ ውሰጂ የሚባለው ነገር የምሬን ነው የምላችሁ። እሱ ቢሞት አይደለም ቤቱን ልቶች ዞር ብለሽ ለማየት ራሱ ያስጠላሻል። የምሬን ነው የምልሽ። አያርገውና እድሜውን ያስረዝምልሽ፣ ክፉም ሆኖ ይኑርልሽ። ወላሂ አባት ክፉም ሆኖ ቢኖር ነው የሚሻልሽ። እና አንቺ ባለሽ አቅም አፉ በይው፣ ሲጸጽተው የምሬ ነው ሳቂለት፣ ፈገግ በይለት፣ አትቆጪው፣ አታኩርፊው እና በራሱ ጊዜ ይመልስልሻል። በእርግጠኝነት ነው የምልህ። ሞትኩኝ ምናምን የሚለው የሚሞተው አላህ ነው የሚያውቀው። እንደውም ሲሞት ቤቱን አንቺ ስትረከቢ ሀቂቃ ቤቱ ቤት አይመስልሽም። የምሬን ነው የምልሽ። በቃ ሁሌ የምታስቢው በቃ የአባትሽን ጭካኔ በቃ እንደዛ ነገር ይመስለኛል የምትኖርበትም ራሱ። እኔ አሁን ለምሳሌ አድርገውና እንደዛ ቢያረጉኝ በቃ ብቻ አላቅም። አያድርስ ነው ይሄን ነገር ወላሂ ሁላችንም ጋር አያድርስ ነው። ሁላችንም ስደት ላይ ነው የምንኖረው። ሁላችንም በቤተሰቦቻችን ስም ነው የምናረገውን ነገር እዚህ ያለን አይመቸንም። ለዛ ስለሆነ አላህ ከእንደዚህ ነገር ክደት አላህ ይጠብቀን እንጂ ፋሲካዬ ጠንክሪ፣ አብሽሪ፣ ቤቱን ነገ ሰርተሽ ታገኘዋለሽ። ገና ወጣት ነሽ፣ ማሻአላ ጠንካራ ባላለሽ እና ደስ ትሉኛላችሁ። ሀቂቀተል ትዳራችሁ ላይ serious ናችሁ፣ እንደሌላው አትላላጡም። በቃ ደስ የሚል ህይወት ስለምትኖሩ በጣም ነው የምወዳችሁ። ትዳራችሁ አለም ላይ በቃ የሆነ አላ ብቻ አላቅም እና በጣም ነው የምወዳችሁ በዚህ አጋጣሚ። እና አብሽርልኝ፣ አዱንያ ናት አዱንያ። ይሄ ሰውን እንደዚህ ነው አባት ልጅን ታያይዛለች አታ ከእናት ጋር። እና ልልሽ የምፈልገው ራስሽን ብዙ ነገር ሞትን እያሰብሽ በቃ ሞት አለ ብለሽ ራስሽን አጽናኝ። በቃ ሞትም እኮ አለ እንዴ፣ ሰው ይሞት የለ እንዴ ማለት ገዝተሽ ማታመጪው ህይወትሽን አሳልፈሽ ሰተሽ ማትመልሽ ሞት ስላለ እሱን እያሰብሽ ራስሽን አጽናኝ እልሻለሁ። አብሽሪ፣ አዱንያ ነው። ነገ ምን እንደምንሆን አናቅም።
ወጥቶ የሚቀር ስንት አለ። መካካቱ ቀላል ነው። እና እናት እኮ እና የምሬን ነው። በሚዲያ ሰምታችሁት ከሆነ ኢትዮ ኢንፎርሜሽን ምናምን እናት እኮ እናት ልጇን ክዳለች። አስባችሁታል? ልጅ አይደለሽም እስከ ማለት ድረስ። እና ይሄ እምነት ላይ ደግሞ ማለትም ለባሏ ለሌላ ባሏ ስትል የገዛ ልጇን ልጅ አይደለሽም ብላ አውጥታ አባራለች፣ ለጅብ ማለት ነው። እና እምነት ላይ ደግሞ ብዙ ሰዎች ይጎዳሉ። እንደዚህ ሌላ እምነት ሲቀይሩ ቤተሰብ ላይ ብዙ ጫና ነው የሚደርስባቸው ማለት ነው። ያንን ደግሞ ሚንበር ቲቪ የምትከታተይ ከሆነ ወይም ዩቱብ አላችሁ፣ እሱን ብትከታተይ ለአንቺ ብዙ ትምህርት ይሰጥሻል ብዬ አስባለሁ። እስከ ማረድ ድረስ በቃ ያ ልጅ ከተገኘበት ይታረድልኝ ያለ አባት አለ። እና እናትም እንደዛው ቤቴን አይምጣ፣ ቤቴን አትምጣ ያሉ ቤተሰቦች ስላሉ እዛ ብትከታተይ ለአንቺ እንትን ይሆንልሻል ብዬ አስባለሁ። እና እምነት ስንቀይር ብዙ ቤተሰቦች ደስ አይላቸውም። እና ለዛ ስለሆነ ሁሉንም ነገር ቻዩ። የአዱንያ ፈተና መፈተን ላኪራ ጥቅም ነው እና በፈተናሽ ደግሞ እየተጠቀምሽበት እያወቅሽበት ይችላለው። የዛሬ ቪዲዮ ይህንን መስል ነበር ማለት ነው። ቪዲዮውን share አድርጋችሁ አድርሱልኝ ማለት ነው። ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውለታ